በጣም ነው የወፈረው፣ ወፍራለች። እችን እናወጣ። ሰላም ጤና ይስጥልኝ ውድ የሳምሪና ሄኒ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም በጣም ደህና ነን። እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ብዝዝት ይበልላችሁ እያልኩኝ ዛሬ ወዳዘጋጀሁት ፕሮግራም አልፋለሁ። ዛሬ ምንድን ነው ያመጣሁላችሁ? ዛሬ ደግሞ የካቻፕ አሰራር ነው። ብዙ አይነት የካቻፕ አሰራሮች ይኖራሉ። የተለያየ አይነት ሰው እንደ ራሱ እንደሚችለው አይነት አሰራር ነው። እኔም ደግሞ የምችለውን የማውቀውን አሰራር ነው ማሳያችሁ ማለት ነው። ምንድን ነው የሚያስፈልገኝ? እንደምትፈልጉት መጠን ያህል ቲማቲም፣ እኔ አሁን አምስት ተለቅ ተለቅ ያሉ እና በደንብ የበሰሉ ቲማቲሞች አሉኝ። እዚህ ጋር የምታዩት ስኳር አለኝ። እዚህ ይሄ ደግሞ የምታዩት አቼቶ ነው ወይም vinegar ይባላል። እዚህ ጋር ጨው ትንሽዬ አዘጋጅቻለሁ። እዚህ ጋር ሽንኩርት፣ ነጭ ሽንኩርት እና ይሄ ቀረፋ፣ ቅርንፉድ እና ሄል የሚባለው ማለት ነው። ትንሽዬ እናደርግበታለን ማለት ነው። እንግዲህ ይህንን ከወደዳችሁት፣ ይህንን የምሰራቸውን ቪዲዮዎች በጠቅላላ ምግብ ከወደዳችሁት like፣ subscribe፣ comment በማድረግ አበረታቱኝ ላለው ማለት ነው። ጥያቄ ካላችሁ በ comment መስጫ በኩል ጥያቄዎቻችን ሁሉ አስተናግዳለሁ። ይህን ብትሰሪልን፣ ይህን ብታደርጊልን ለምትሉኝ ሁሉ ምላሼ ፈጣን ነው ላለው ማለት ነው። አሁን ምንድን ነው የምናደርገው? ይሄንን ቲማቲማችንን እንከትፈዋለን ተለቅ ተለቅ አድርገን። እኔ ያው ቪዲዮ በራሴ ስለምቀርጽ ስከትፍ ምናምን ለማሳየት ስለማይመቸኝ ከትፌ አሳያችኋለሁ ማለት ነው። ወደ ስራችን እንሄዳለን ማለት ነው። አመሰግናለሁ። ሁላችሁም አብራችሁኝ ቆዩ። ያው እንደዚህ ከትፌዋለሁ ማለት ነው። እንደዚህ ከከተፍኩት በኋላ ወደ ብረት ድስት አደርገዋለሁ። የፈለጋችሁት በብረት ድስት መስራት ትችላላችሁ። ያልፈለጋችሁ ደግሞ በመጥበሻ መሰራት ይቻላል። በደንብ ተመቻችሁ ማድረግ ትችላላችሁ። እኔ ግን በድስት ነው የምሰራው። ስለዚህ ወደ ድስት የገለብጣለሁ። ወደ ድስት ከገለበጥኩ በኋላ ነጭ ሽንኩርቱንና ቀይ ሽንኩርቱን እንደዚህ ተለቅ ተለቅ እናደርገዋለን። ምክንያቱም ስለማያስፈልግ እናወጣዋለን በኋላ ላይ። ነጭ ሽንኩርቱ ግን አብሮ መፈጨት ይችላል ማለት ነው። እነዚህን ግን መጨረሻ ላይ ነው የማደርጋቸው ማለት ነው። እና የተወሰነ ደቂቃ አብሮ ከተንተከተከ በኋላ እነዚህም አወጣቸዋለሁ ማለት ነው። በጣም አሪፍ taste ነው የሚሰጠው። ካቻፕ ስትሰሩ ይሄንን ብታስገቡበት ብዬ እመክራለሁ፣ እኔ እንደራሴ ማለት ነው። በጣም tasty የሆነ ነው የሚሆነው ማለት ነው። ስለዚህ ወደ ብረት ድስታችን እንገለብጠዋለን ማለት ነው። ያው እንደዚህ ከገለበጥነው በኋላ ምንድን ነው የምናደርገው መሰላችሁ? ለአንድ ለአምስት አንድ ኩባያ የሻይ ኩባያ ውሃ እናደርግበታለን ማለት ነው። እሺ አሁን እንደዚህ ካረኩ በኋላ ይኸው ውሃዬን እንደዚህ ገለብጥበታለሁ ማለት ነው። ዋይ እሺ፣ ከዛ እዚህ ጋር ደግሞ ከጎን ቺፕስ እየሰራው ነው፣ ያው ማባያ ማለት ነው። እሺ ምንድን ነው የምናደርገው? ይሄንን ክድን እናደርግና ለ15 ወይ ለ20 ደቂቃ እናበስለዋለን ማለት ነው። ለ15 ወይ ለ20 ደቂቃ በደንብ ቀነስ ባለ እሳት እናበስለዋለን ማለት ነው። ምንድን ነው የምናደርገው? እችን ሽንኩርቷን እንደዚህ እንጨምርበታለን። ሽንኩርቱን ከዛ ራሱ ቀስ እያለ ተክተክ ይልልናል ማለት ነው። እሺ አሁን ያው እንዴት እንደሆነ እየበሰለ ነው፣ እየበሰለ ነው፣ ግን ይቀረዋል። እሳታችንን ቀነስ አድርገን ቀስ እያለ እንትን እንዲል መተው ነው። እሺ እና እንደዚህ ቤት ውስጥ የሚዘጋጁ በጣም ቀላል የሆኑ ነገሮች አዘጋጅተን በተለይ በተለይ ለልጆች ካቻፕ ልጆች በጣም ነው የሚወዱት። እኔ ልጄ ለዛም ገና ነው፣ ግን ካቻፕ እንደዚሁ taste እንዲያደርግ ምናምን እንኳን ስሞክረው በጣም ነው ገና ከአሁኑ የሚወደው ማለት ነው። እና አሰብኩት ይህ ልጅ አሁን ካቻፕ ፍቅር ከያዘው ብዬ ማለት ነው። እና እውነቴን ነው፣ ብዙ ህፃናቶች ብዙ ልጆች ቤት ውስጥ ያው ቺፕስ ምናምንም ስለሚወዱ በሚበሉት ነገር ላይ እንደዚህ በቀላሉ ቤት ውስጥ እያዘጋጀን ይሄ ያው 2 ወር 3 ወር ድረስ አሽገን ማስቀመጥ እንችላለን። ኬሚካል ሊሆነው ያው አመት ምናምን እንደሚቀመጠው ማለት ነው። ይሄ ደግሞ እስከ 6 ወር maximum መቀመጥ ይችላል ቤት ውስጥ ተዘጋጅቶ ማለት ነው። ስለዚህ ቀላል አይደለም። በርከት አድርጎ አንዴ አዘጋጅቶ ፍሪጅ ውስጥ ከቶ ማስቀመጥን የመሰለ ነገር የለም።
ለልጆቻችን ደግሞ ጤነኛ የሆነ አመጋገብ ብንመግባቸው መልካም ነው እላለሁ። ለእኛም ለራሱ ለአዋቂም እንደዚህ fresh የሆነ በራሳችን እያየን አዘጋጅተን መብላትን የመሰለ ነገር የለም እላለሁ ማለት ነው። ስለዚህ እስቲ ደግሞ ሲበስል ደግሞ እንመለሳለን። ያው እንግዲህ አሁን እየበሰለልን ነው already፣ አያችሁት? ቅድም ብዙ ነበረ ውሃው ራሱ፣ አሁን እንትን እያለ እየበሰለ ሲሄድ ወፈር እያለ ነው የሚሄደው እና ትንሽ የደቂቃ እንጨምርለትና ከዛ በኋላ ወደ መፍጫ እንገለብጥና እንፈጨዋለን ማለት ነው። ግን ቀይ ሽንኩርቱን እናወጣዋለን። እሺ ውዶቼ፣ አሁን እንትን ላይ ገልብጨዋለሁ ማለት ነው፣ ማሽን ላይ። የኔ ማሽን ያው ትንሽ የውታ ስላ በሚበዛበት እሺ፣ አሁን ምንድን ነው የምናደርገው? በዚህኛው በማጥለያው እናጠለዋለን ማለት ነው። ይሄ እንደዚህ ልጣጩ ምናምን maybe ሊኖር ስለሚችል እዚች እንገለብጣትና እንደዚህ እናደርገዋለን ማለት ነው። ይሄ ፍሬው ምናምን እንትን እንዲል ማለት ነው። ግን አያችሁት እንዴት እንትን እንደሚል? ይሄው እናቶች አያችሁት፣ እዩት፣ እዩት፣ እንትን አለ ማለት ነው። አጠለል ነው፣ ማጥለል ግዴታ አለብን። ያው እናጠልና ከዛ ወደ ብረት ድስታችን መልሰን እንገለብጠዋለን። ከዛ የሚያስፈልጉትን ነገሮች እንጨምራለን ማለት ነው። ይኸው ድስቴ ላይ ገልብጨዋለሁ። አሁን የሚያስፈልገኝን እጨምራለሁ። ቅድም ያሳየኋችሁ ቀረፋ፣ ቅርንፉድና ሄል አለ አይደለ? እሱን እኔ እንዴት ነው የምጠቀመው? እንደዚህ በትንሽዬ ነጠላ እንደዚህ ቋጠር አደረገውና እከተዋለሁ ማለት ነው። ለምን በኋላ ስፈልገው እንዳላጣው እንትኑን taste እንዲሰጥልኝ ብቻ ስለሆነ የምፈልገው እንደዛ ነው የማደርገው ማለት ነው። እቺ vinegar ናት፣ አንድ ሲኒ ነች። ከአንድ ሲኒ መቀነስ ትችላላችሁ ከፈለጋችሁ። እኔ ትንሽዬ ያው አስቀርቻለሁ። ከፈለጋችሁ ሁሉንም ብታደርጉት ችግር የለውም። እሺ፣ አንድ ሲኒ፣ አንድ ማንኪያ ጨው ትንሽዬ ጨምርበታለሁ እና አንድ 3 ማንኪያ ወይም 4 ማንኪያ እናንተ እንደፈለጋችሁ። እኔ ግን 3 ማንኪያ ይበቃኛል። 3 ማንኪያ ጨው አረግበታለሁ ማለት ነው። ማነው ስኳር እኔ ጥቁሩን ነው የተጠቀምኩት። እናንተ ደግሞ እንደፈለጋችሁ አርጋችሁ መጠቀም ትችላላችሁ። ይሄ በነጠላ የምንከተው ነገር normally የንጹህ ነጠላ እንትን ከሆነ ምንም ችግር የለውም። እንደዚህ ወይ በሌላ ጨርቅ በዚህ ቋጠር አድርገን ስንፈልገው እንዳናጣው በማለት ማለት ነው። ይሄን ደግሞ ለ10 ወይ ለ15 ደቂቃ በደንብ እስኪወፍርልን ድረስ እናንተከትከዋለን ማለት ነው። ስኳር ደግሞ አታብዙ። ስኳር መብዛት የለበትም። የተወሰነ አንዳንድ ሰው አንዳንድ ጊዜ አንዳንድ ካቻፕ ላይ ማር የሚያደርግ አለ። ከፈለጋችሁ ማርም መጠቀም ትችላላችሁ። እኔ ግን ስኳሩን ብዬ ይሄ ጥቁሩን ስኳር ተጠቅሜያለሁ ማለት ነው። ሌላው ደግሞ እኔ አንድ ቅመም አለ፣ ይሄ በርበሬ ስሙ ረሳሁትኝ፣ ግን በሱ ፋንታ ላይ normal በርበሬ የራሳችንን በርበሬ ነው የምጠቀመው ማለት ነው። አንድ ማንኪያ እንደዚች ይበቃኛል። አንድ ማንኪያ አታብዙ፣ ለ color ም ነው፣ አንድም color እንዲሰጠው ነው። ስለዚህ ትበቃናለች ማለት ነው። ረስቸው አያችሁት አሁን እንዴት እንደሆነ፣ እንዴት እንደወፈረ ራሱ፣ በጣም ነው የወፈረው። ወፍራለች። እችን እናወጣታለን መጨረሻ ላይ ማለት ነው። እንደዚህ አድርጋችሁ ብትጠቀሙት እንትኗን አሪፍ ነው ብዬ እላለሁ እኔ እንደራሴ። እዩት እንዴት ውፍር እንዳለች ማለት ነው። እሺ ተመልካቾቼ፣ ይሄንን ይመስላል። ይኸውላችሁ፣ ይኸው እንዴት እንደሚያምር ራሱ ማንኪያው ላይ ያችሁት እንዴት እንትን እንዳለ እዩት። ትንሽ ግን ትኩስ ነው። ያው ሲቀዘቅዝ ደግሞ more በጣም ነው የሚያምረው፣ color ሁሉ ይቀየራል ማለት ነው። አያችሁት እንዴት ልድልድ እንዳለ? ያው እንዴት እንደሚያምር! በጣም ነው የሚጣፍጠው። ተመጣጣኝ ነው። ስኳሩ አልበዛም። እስቲ በቺፕስ በድንች እንሞክራት። Wow ነው። በጣም ነው የሚጣፍጠው። ቤታችሁ ሰርታችሁ ሁላችሁም እንደዚህ ሞክሩ ትላለው ማለት ነው። በቤታችን ውስጥ በተለይ ለልጆቻችን ቤት ውስጥ እንደዚህ እያዘጋጀን እንመግባቸው እላለሁ። በቀጣይ ሌላ ቪዲዮ ይዤ እስከምንገናኝ ድረስ የዛሬውን ፕሮግራሜን በዚህ አጠቃለልኩኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe ማድረጎን አይርሱ። ከልብ አብሯችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። በሰላም ቆዩን። ደህና ሁኑ። Bye bye።